ጠቅላይ ሚኒስትር ጽህፈት ቤት ከሃርቫርድ ዩኒቨርሲቲ ጋር በመተባበር ለሴት ሚኒስትሮች የአመራር ክህሎት ስልጠና ሰጥቷል። ስልጠናው ሚኒስትሮቹ በስራቸው እንዴት ውጤታማ መሆን ይችላሉ በሚሉ ጉዳዮች ላይ ያተኮረ እንደነበረ በሚቺጋን ዩኒቨርሲቲ መምህር የሆኑት ፕሮፌሰር ሰናይት ፍስሐ ተናግረዋል።
ውጤታማ እንዲሆኑ ፕላን ሲያወጡ ዝም ብሎ ፕላን አውጥቶ activity መቁጠር ሳይሆን ምን ለውጥ ያመጣል፣ ህብረተሰቡን እንዴት ያስተካክላል። በዛ ላይ ደግሞ እነዚህ ሴቶች አሁን ለብዙ ሴቶች አርአያ ናቸው። እንዴት ብለው ነው ይሄንን በመቀጠል የሴቶችን የ political participation የሚያሰፉት በሚል ደህና አርገን ጀመርን።
ሚኒስትሮቹ ለ2 ቀናት በተሰጠው ስልጠና ያለንበትን ሴክተር አውቀን በአግባቡ እንድንመራ የሚያስችል እውቀትና ልምድን አግኝተንበታል ብለዋል።
በእውቀት ያለንን ሴክተሮች በእውቀት አውቀን በተገቢ ሁኔታ መምራት እንድንችል የሚያስችለን ነው። በተለይ ደግሞ እንደ ሴትነት ሶስት role ኦች ይኖሩናል። የምንመራው ሴክተር አለ እንደ ሚኒስትር ሆነን፣ ከዛ ባሻገር ደግሞ በቤት ውስጥ ያለን role አለ። ስለዚህ እነዚህን ስራና ህይወትን፣ ሶስተኛው ደግሞ ማህበራዊ ህይወት ይኖረናል። ስለዚህ እነዚህ ሶስቱን አቻችለን እንዴት መምራት እንችላለን የሚለውን እውቀት ያገኘንበት ነው ማለት ነው።
አሁን በተለይ በቅርብ office የያዝን ሰዎች ምን office ከያዝን በኋላ ልክ የማታውቀው ዓለም ውስጥ እንደ መግባት ነው። ልክ በደንብ office ውስጥ ገብተህ አይተህ ያለብህን ችግር በደንብ ተረድተህ የዚህ አይነት ስልጠና ላይ ስትመጣ ምንድን ነው priority ያንን set እንድታደርግ ይረዳሃል። Clearly ያንተ አሻራ ምንድን ነው ማስቀመጥና ማለፍ ያለብህ አንድ ቦታ ስትቀመጥና ያን clearly ቁልጭ አድርገህ እንድታስቀምጥ በስልጠናው በደንብ ይረዱሃል ማለት ነው።
በስልጠናው ላይ ልምዳቸውን ያቀረቡት የቀድሞዋ የላይቤሪያ ፕሬዚደንት ኤለን ጆንሰን ሰርሊፍ ለአንድ ሀገር እድገት የሴቶች ሚና ከፍተኛ መሆኑን ተናግረዋል።
The whole world acclaims the Prime Minister for what he's done.
ጠቅላይ ሚኒስትር አብይ አህመድ ሴት ካቢኔያቸውን ከወንዶች እኩል የማድረግ ውሳኔን ሁላችንም እናደንቃለን። የጠቅላይ ሚኒስትሩን ፈለግ ሁሉም መሪዎች ሊከተሉት ይገባል። ሴቶችን ማብቃት በጣም አስፈላጊ ነው። በፖለቲካ የሴቶች ተሳትፎ ማደግ አንድ ሀገር ካሰበችበት ለመድረስ የምታደርገውን ጥረት ማገዝ ነው። ሁሉም ሴቶች ለሀገራቸው እድገት ከፍተኛ አስተዋጽኦ አላቸው።
በተባበሩት መንግስታት ድርጅት የሴቶች ጉዳይ executive director ፎሞዝሊ ሞላምቦም ኢትዮጵያ ለሴቶች የሰጠችው ሰፊ የፖለቲካ እድል ሴቶች ነገ መሪ ይሆናለሁ እያሉ እንዲያድጉ የሚያበረታታ ጥሩ ተሞክሮ ነው ብለዋል።
Only 14 countries in the world has gender equal cabinet.
በዓለማችን ላይ በስልጣን ላይ የጾታ እኩልነትን ካረጋገጡ 14 ሀገራት ኢትዮጵያ አንዷ ናት። ይህም ኢትዮጵያ በሴቶች ተሳትፎ ተሞክሮ ሆና እንድትጠቀስ አድርጓታል። ለሴቶች የተሰጠው እኩል የፖለቲካ ተሳትፎ ሁሉም ሴቶች ሲያድጉ ነገን ትልቅ ቦታ እንዲደርሱ፣ መሪም እንዲሆኑ እንዲያስቡ ስለሚያደርጋቸው ሴት ሚኒስተሮች ተሞክሮ ሊሆኑ ይገባል።
ከስልጠናው መጠናቀቅ በኋላ ሚኒስትሮቹ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን በጠቅላይ ሚኒስትር ጽህፈት ቤት ችግኝ ተክለዋል።